ፍንክች ያላለው የሐማስ ሚስጥራዊ ከተማ ጋዛ ከላይ ብትፈርስም ከስር አልተነካችም። ከጦርነቱ በኋላ የሐማስ የምድር ስር ከተማ ምን ሆነ? ዓለም ላይ ሀያል የሚባሉ ሀገራት ጦርነትን የሚያሸንፉት በተደራጀ የጦር ሰራዊት፣ በአግባቡ በታጠቀ የአየር ኃይልና በእጅጉ በሰለጠነ ወታደር ነው። እንደ ክስተት ደግሞ በምዕተ ዓመት አንዴ እየተፈጠሩ ይህንን የተደራጀ የሀያላን ሀገራት ጦር በአንድ እግሩ የሚያስቆሙ አነስተኛ ታጣቂዎች አይጠፉም። የእስራኤልና ሐማስ ነገር እንደዚህ ነው። እስራኤል በወታደሮቿ፣ በጦር ትጥቋና በአየር ኃይሏ ሐማስን ብትደበድብም፣ ጋዛን ብታፈራርስም የማይገመተው ሐማስ ግን በሚስጥራዊ ከተማው በረቀቀ ስልቱ አሁንም የእስራኤል የጎን ውጋት ሆኖ ዘልቋል። ከፈራረሰችው ጋዛ ስር እልፍ ተአምር ተደብቆ አሁንም አለ። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ዓለም ሁሉ አሁን አይኑ ጋዛ ላይ ሆኗል። ትራምፕ እንደተመረጠ የጋዛን ሕዝብ ወደ ሌላ ሀገር አስፍሬ ጋዛን እቆጣጠራለሁ በማለት አሁን ነገሩን ወደ ሌላ ምዕራፍ አሸጋግሮታል። ምናልባት ትራምፕ ተሳክቶለት ጋዛን ከተቆጣጠረ ከፈራረሰችው ጋዛ ስር የማይበገረው ሐማስ የሰራው ሌላ ጋዛ የሚያገኝ ይሆናል። እኛ ታዲያ በዛሬው ጥንቅራችን የጋዛን ስር ድብቅ ሚስጥራዊ ከተማ ግንባታን፣ ታሪካዊ አመጣጥና የእስራኤልን አጸፋ አንድ በአንድ እናስቃኛችኋለን። አብራችሁን ቆዩ። ይሄ የጋዛ ሰርጥ ነው። ከሜዲትራኒያን ባህር 40 ኪሎ ሜትር ብቻ የሚርቅ አስደናቂ ስትራቴጂክ ቦታ። በዚህ ቦታ ከ2 ሚሊዮን በላይ ሰዎች ይኖራሉ። ከተማዋ በፍርስራሽ የተሞላች ናት። ለዘመናት ያክል በጦርነት የዘለቀች፣ ሕንፃዎቿ ከነመልካቸው መክረም የሚናፍቃቸውና ቦምብ አመድ የሚያደርጋቸው የመፍረስና የውድመት ምልክት ከተማ ጋዛ። ከስሯ ግን ሌላ የዋሻ ከተማ አለ። ውስብስብነቱን ዓለም ሊገነዘበው፣ እስራኤል ደግሞ ቋጠሮውን ልትፈታው አልቻለችም። ዋሻው የሐማስ ዋሻ ሲሆን 400 ኪሎ ሜትር ከሚረዝመው የለንደን ዋሻ በእጅጉ የላቀ ሲሆን ቁመቱ ወደ 563 ኪሎ ሜትር ገደማ ይሆናል። ይሄ ዋሻ የሐማስ እስትንፋስ፣ የመሳሪያ ማንቀሳቀሻ መስኮት፣ የመሪዎች መደበቂያ ዋስትና፣ የታጋቾች ማጎሪያ ካምፕ ነው። ዋሻው በድንበር ግንብ የተለያዩ ሁለት ወንድማማች ማህበረሰቦችን ለማገናኘት የተሰራ ነበር። ሐማስ በ2007 ጋዛን ሲቆጣጠር ታዲያ ዋሻን ለማጠናከርና የበለጠ አስደናቂ ለማድረግ በቢሊዮን ዶላሮች አፍሷል። በዚህም ሁነኛ የጦርነት አጋዡ አድርጎ እስራኤልን ሲያስጨንቅበት ከርሟል። የጋዛ ዋሻ ከጥንታዊ የመገናኛ ዋሻነት እንዴት ወደ ዓለም ግዙፍ የመሬት ውስጥ የጦር ዋሻነት ተቀየረ? ታሪኩ የሚጀምረው በታሪካዊዋ የደቡባዊ ጋዛ ከተማ ራፋህ ነው። ይህች ከተማ በተለያየ ጊዜ በአራት ሀገራት ስር ወድቃ ነበር። በኦቶማን ቱርክ፣ በእንግሊዝ፣ በግብፅና በእስራኤል። በ1979 ግን ነገሮች ተቀየሩ። እስራኤልና ግብፅ የሰላም ስምምነት ተፈራረሙ። በስምምነቱ መሰረት ደግሞ እስራኤል የሲናይ በረሃን ልትለቅ፣ በዛውም የራፋን ግማሽ አካል ግብፅ፣ ቀሪውን ደግሞ እስራኤል እንድታስተዳድረው ተወሰነ። በአንድ ከተማ ግን በሁለቱ ግዛቶች መካከል ደግሞ ግዙፍ የድንበር ግንብ ተሰራ። ግንቡ ከተማዋን ለሁለት ከፍሎ የእስራኤልና የግብፅ አደረጋት። ሁለት በተመሳሳይ ጊዜ የተወለዱ ጎረቤታሞች የተለያየ ሀገር ዜጋ ሆኑ። ቤተሰብ ለሁለት ተከፈለና ማንም ማንንም መጠየቅ የማይቻል ሆነ። ነገር ግን ጋዛውያን ግንቡን የሚያልፉበት፣ ድንበሩን የሚያቋርጡበትና ከቤተሰቦቻቸው የሚገናኙባቸውን መንገድ ፈለጉ። ለዚህም የመጀመሪያውን የመሬት ውስጥ መገናኛ ዋሻ ቆፈሩ። በጊዜው ዋሻው ቀለል ያለና ሰዎች የሚተላለፉበት ሆኖ የተሰራ ሲሆን ውስጥ ለውስጥ አሸዋማ አፈሩን ቦርቡረው በግንብ የተለያዩ ሁለት ቤተሰቦችን ማገናኘት ቻሉ። በጊዜው ዋሻ ውስጥ ዕቃዎች ይጓጓዛሉ፣ ሰዎች በነጻነት ውስጥ ለውስጥ ይነግዳሉ፣ መረጃ ይለዋወጣሉ። በጠቅላላ ጋዛ የላቀ መነቃቃት ውስጥ ገባች። ግን በ1987 ምስቅልቅል ኢንቲፋዳ በእስራኤልና ፍልስጤማውያን መካረር ምክንያት ነገሮች በፍጥነት ተቀየሩ። ፍልስጤማውያን ለአስርተ ዓመታት በእስራኤላውያን ወታደሮች ተጨቁነው ከርመው ነበር። በዚህም ተቃውሟቸውን ማሰማት ቀጠሉ። ተቃውሞው ትንሽ ቆይቶ ወደ አመፅ ተቀየረ። የሰልፈኞች እርምጃ ደግሞ ከጩኸት ወደ ድንጋይ መወርወር ተሸጋገረ። በመጨረሻም ፍልስጤማውያን ክላሻቸውን አነሱ። ለንግድና ለግንኙነት የገነቡትን ዋሻ ወደ መዋጊያ ደጀንነት ቀየሩት። ሐማስ ለዓመታት ከነጥንካሬው በዋሻ ምክንያት ቀጠለ። ሀያሏን እስራኤል ዋሻው እንዴት አሸነፋት? ከወራት በፊት አንድ እስራኤላዊ ጋዜጠኛ እንዲህ ሲል ተሰማ። ወታደሮች አንድ በአንድ ይሞታሉ። ከቀን ወደ ቀን ሌላ ቦምብ፣ ሌላ የአልሞ ተኳሽ ጥቃት፣ ሌላ የህንፃ ጥቃት። ጋዛ የእስራኤል ቪየትናም ሆናለች። ዋሻው ደግሞ የእስራኤል ወታደሮች መቀበሪያ ሆኗል አለ።
ቀጥሎም እኔ በዓይኔ እያየሁ በጋዛ 42 የእስራኤል መኮንኖችና ወታደሮች በጋዛ የፍልስጤም ተዋጊዎች ዋሻ ውስጥ ተኝተው ነበር። ሁሉም መኮንኖች ወታደሮች እስኪገቡና ከፍተኛ አዛዥ የጫነ ተሽከርካሪ እስኪደርስ ድረስ ለ4 ቀናት በሐማስ ክትትል ውስጥ ቆይተዋል። በመጨረሻም የዋሻው መግቢያ ላይ የተዘጋጀ ፈንጂን በማፈንዳት አራት ወታደሮች ወዲያው መሞታቸውንና 30 ወታደሮች መቁሰላቸውን አይቻለሁ አለ። ነገሩ እጅግ ውስብስብና ሰፊ ከመሆኑ የተነሳ የዓለም እጅግ አስቸጋሪው የጦርነት አይነት ሆኗል። በተመሳሳይ አንድ ዓለም አቀፍ እርዳታ ሰጪም እንዲህ አለ። ከ5 ዓመታት በፊት በጋዛ አልሻቲ የስደተኛ ካምፕ ለመጎብኘት በመኪና ሄድኩ። መሬቱ የረገበ ያህል ተሰማኝ። በሚያስፈራ ሁኔታ ይንጓጓል። በተንጠልጣይ ድልድይ ላይ መኪና የመንዳት ያህል ሆነብኝ። ምንድን ነው ብዬ ጠየቅኩ። የካሜራ ባለሙያ የሆነው ባልደረባዬ ነገሩን ገለጠልኝ ይላል። ከመሬቱ በታች መሽሎክሎኪያ ዋሻዎች ተቆፍረዋል። በሐማስ ነው የተቆፈሩት። ጥልቅ ዋሻ ስለሆነ የመንገዱ መርገብገብ በዚያ ምክንያት የመጣ ነው። ዋሻው ቀላል አይደለም። ከ100 ኪሎ ሜትሮች በላይ ያስኬዳል። አንዳንዶቹ ዋሻዎች እስራኤል ድረስም ይዘልቃሉ። ሐማስ ትጥቅና ስንቅ የሚያስተላልፈው በዚያ ዋሻ አማካይነት ነው። ጋዛ በዓለም ላይ በትንሽ ስፍራ ብዙ ሕዝብ እጭቅ ብሎ ከሚኖርባቸው አካባቢዎች አንዷ ናት። በዚያ በታጨቀ ከተማ ውስጥ ከቦታ ቦታ መንቀሳቀስም ፈተና ነው። መንገዶች በጣም ጠባብ ናቸው። በዚያ በተጨናነቀ ቦታ ነው መሻሎኪያ ተፈልፍሎ የተገነባው። ቦታው ሲታይ ማንም በቦታው ስር ዋሻ ይኖራል ብሎ አይጠረጥርም። እስራኤል በተደጋጋሚ የአየር ጥቃት ስትሰነዝር፣ ታንከኛና እግረኛ ሰራዊት ወደ ጋዛ ስታሰማራ፣ እንዲሁም በማንኛውም ቅጽበት ወደ ጋዛ ብትገባ ዋሻዎቹ ለሐማስ ጦር ብቸኛ መዋጊያ ማዕከሎች ይሆናሉ። ሐማስ የእስራኤል እግረኛ ጦር እንደሚመጣ ቀድሞ ስለሚገምትም ምግብ፣ ውሃና የጦር መሳሪያ በበቂ ያከማቻል። እነዚህ ዋሻዎች ሐማስ እንደ ልቡ ከጋዛ አንድ ጥግ ወደ ሌላ ጥግ እንዲሽለኮሎክ ዕድሜ ይሰጡታል። አድብቶ ከኋላ የእስራኤልን ጦር ለመምታትም ያስችሉታል። እስራኤል እንደምትለው ሐማስ አውቶማቲክ ጠመንጃን መጠቀም የሚችል መሰረታዊ ውትድርናን የሚያውቅ ብዙ ሺህ ሰራዊት አለው። ሐማስ ብቻውን አይደለም። ከጎኑ ሊቆሙ የሚችሉ ኢስላሚክ ጂሃድና ሌሎች ትንንሽ ነፍጥ ያነገቡ ኃይሎችም አሉ። የቅርብ ታሪኮች የከተማ የጨበጣ ውጊያዎች እንዴት አደገኛ እንደሆኑ አሳይተዋል። ዋሻ የተደረበለት የሐማስ ውጊያ ግን ዓመታት ከነአስቸጋሪነቱ ዘልቋል። የእስራኤል ተደጋጋሚ አጸፋ። በ2018 እስራኤል ረጅሙን የጋዛ ዋሻ አፈረሰች። በወቅቱ ከጋዛ ሰርጥ ወደ እስራኤል የሚወስደውና በሽምቅ ተዋጊዎች የተቆፈረውን ዋሻ የእስራኤል ጦር ከጥቅም ውጪ ማድረጉን አስታወቀ። በወቅቱ የእስራኤሉ መከላከያ ሚኒስትር የነበሩት አቪጎር ሊበርማን ይሄኛው እስራኤል ከደረሰችባቸው ሁሉ ረጅሙና በጣም ጥልቁ ዋሻ ነው አሉ። ዋሻው በ2014 ከተካሄደው የጋዛ ጦርነት ጀምሮ እንደተቆፈረና በጊዜውም እስራኤል ከ30 በላይ የሚሆኑ ዋሻዎችን ማፈራረሷን አንድ የእስራኤል ወታደራዊ ቃል አቀባይ ተናገሩ። ወደ እስራኤል የሚያመራውና የፈረሰው ዋሻው በሐማስ የተቆፈረ እንደሆነና በሰሜናዊ ጋዛ ሰርጥ ጃባሊያ አካባቢ የተጀመረ ነው። ዋሻው በናሆል ኦዝ አቅጣጫ ጥቂት የማይባሉ ሜትሮች ወደ እስራኤል እንደገባና መውጫ ግን እንዳልተሰራለት ተናገሩ። ዋሻው ወደ ጋዛ በብዙ ኪሎ ሜትሮች የተዘረጋ ሲሆን ከሌሎች ዋሻዎችም ጋር የተገናኘና ጥቃት ለመፈጸም ምቹ ነበር። ይህንን አስደናቂ ዋሻ ነበር እስራኤል ከጥቅም ውጭ ያደረገችው። ከማውደምም አልፋ ዋሻው ለረዥም ጊዜ ጥቅም እንዳይሰጥ በሚያደርግ መሳሪያ ሞልተውት ነበር። ይህኛው ዋሻ በወቅቱ በተቀራራቢ ወራት ውስጥ እስራኤል ካፈራረሰቻቸው የጋዛ ዋሻዎች መካከል የአምስተኛው ነበር። የሚያስገርመው ነገር ደግሞ አንዳንዶቹ ዋሻዎች በፍልስጤም ታጣቂ ቡድንም የተሰሩ ነበሩ። ይሄ ማለት ጋዛ ላይ የተሰሩ ዋሻዎች ሁሉ በሐማስ ብቻ አልተገነቡም። ከ4 ዓመት በፊት ግን በታክቲኩ የሚታወቀው ሐማስ ተሸወደ። የእስራኤል የአየር ኃይልና እግረኛው የምድሩ ጦር በጋራ ሆነው ቁማር ቆመሩበት። ከጥቃቱ ቀን ቀደም ብሎ እስራኤል የእግረኛ ጦሯን ወደ ጋዛ ድንበር በማስጠጋት በእግረኛ ልትወጋ እንደሆነና እየገቡ እንደሆነ መግለጫ በሚዲያ ተነገረ። የሐማስ ቡድን የታጠቁትን ሁሉ ይዘው ከአሁን በፊት ለዓመታት ከገነቡት ወደ መሬት ስር ወደሚገኘው bunker ወይንም የምድር ስር ዋሻ ገብተው ይጠባበቁ ጀመር። በወቅቱ ግን የእስራኤል የስለላ ድርጅት ይህ የምድር ስር ዋሻ ስንት ይዞታ እንደሚሸፍንና ሐማስ ያሉት መሳሪያ ማከማቻዎችን በጠቅላላ እንደተከማቸ ደረሱበት። ሐማስ ዋሻ ውስጥ ሆኖ የእስራኤል ወታደር ላይ ከፍተኛ ጉዳት አደርሳለሁ ብሎ እየተጠባበቀ ባለበት ሰዓት የእስራኤል ጀቶች 500 ቶን መሬት ሰርሳሪ ቦምቦችን በመጫን እየበረሩ እዚህ ምሽግ ላይ በማፍሰስ ከነሮኬቶቻቸውና ከነመሪዎቻቸው አወደሟቸው።
እዛ የገባ ሁሉ ተቀብሮ ሳይወጣ ቀረ። ይመጣል ብለው ይጠብቁት የነበረው የእስራኤል ወታደር ሳይመጣ ቀርቶ ከ500 ቶን በላይ ቦምብ እሳት በላያቸው ተደፋባቸው። እስከ ንጋት ድረስም ውስጥ የነበረው ቦምብና ሮኬት ሲፈነዳ አደረ። በወቅቱ አውደ ውጊያውን የእስራኤል ጦር ያሸነፈ መሰለ። ነገር ግን ጦርነቱ እየተጋጋለ ቀጠለ። እስራኤል ይህ ዋሻ እስካለ ድረስ ጦርነቱ እንደማያበቃ ታውቃለች። በዚህም ምክንያት ከባለፈው ዓመት ጀምሮ እስራኤል ዋሻዎችን መለየት የሚችል ልዩ መሳሪያ እየተጠቀመች ሲሆን፣ በአሁኑ ሰዓት ደግሞ በአዋሳኟ ጋዛ በኩል የሚቆፈሩ ዋሻዎችን ለማስቆም በከፍተኛ ቴክኖሎጂ የተራቀቀ የምድር ውስጥ መከላከያ እየገነባች ነው። የተወደዳችሁ የሰሞነኛ ቤተሰቦች፣ ዓመታትን የዘለቀውና እስራኤልን ያርበደበደው የጋዛ ስር ሚስጥራዊ ዋሻ በእስራኤል ዋሻ ሰርሳሪ ቦምቦች ሳይጠፋ፣ በአየር ድብደባ ሳይበገር ከርሞ ምናልባት አሁን ግን በአሜሪካዋ ትራምፕ ሊደፈር ይችላል። እሱም በጦርነት ሳይሆን በልማትና ግንባታ ስም። ለዛሬ ያሰናዳንላችሁ ጥንቅር ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከወደዳችሁት like ና share እንዲሁም subscribe ማድረግ እንዳይረሳ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።